በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ግሩፖች አሉ።
ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። በዕለቱ የመረጃ ጥንቅራችን ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጥ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የአሜሪካን ዶላር ምንዛሬ በዛሬው ዕለት ጣሪያ ነክቷል። የዛሬውን የባንኮች የምንዛሬ ዋጋ ተመን በዝርዝር እናስደምጣችኋለን። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በማክሮ ኢኮኖሚ ጉዳይ ዙሪያ በሰጡት ማብራሪያ አንድ ጥብቅ ፖለቲካዊ ጉዳይ ጠቅላይ ሚኒስትሩ ለቀየሱት አዲስ የፖሊሲ ለውጥም መሰረታዊና ወሳኝ የሚሆን ጉዳይ ይፋ አድርገዋል። እንደ ጠቅላይ ሚኒስትሩ አገላለጽ ከሆነ ከፋኖና ከሸኔ ኃይሎች ጋር በሚስጢር ድርድር ተጀምረዋል። እውነት ጠቅላይ ሚኒስትሩ ያሉት ድርድር ተጀምረዋል ወይ? ከአራት ኪሎ የተሰማው እንደዚሁም ከግራም ከቀኝም ስለ ድርድሩ የወጡ ሚስጥሮችን በጥንቅራችን እናስደምጣችኋለን። ሌሎችም ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። የአሜሪካን ዶላር ምንዛሬ ዋጋ ዛሬ ጣሪያ መንካቱ ተሰምቷል። ብዙዎች ሲጠብቁት የነበረውም የዶላር ምንዛሬ ወደ 100 ብር እየተጠጋ ነው። የአሜሪካን ዶላር ዛሬ በኢትዮጵያ ንግድ ባንኮች 90 ብር ደርሷል። ኢትዮጵያ ከ5 ቀናት በፊት የውጭ ምንዛሬ ተመንን በገበያ እንዲመራ ማድረጓን ተከትሎ ነው የዶላር ዋጋ ቀስ በቀስ ወደ 100 ብር እየገባ የሚገኘው። ይህንን ተከትሎ አንድ አሜሪካን ዶላር በዛሬው የምንዛሬ ዋጋ 90 ብር የገባ ሲሆን የሌሎች ሀገራት ገንዘቦችን በተመሳሳይ በመጨመር ላይ ይገኛሉ። የእንግሊዝ ፓውንድ ስተርሊንግ በ110 ብር እየተገዛ በ116 ብር ከ176 ሳንቲም እየተሸጠ እንደሚገኝ ከአዋሽ ባንክ ዕለታዊ የውጭ ምንዛሬ ተመን ለማወቅ ተችሏል። የሳውዲ ሪያል በ21 ብር የተገዛ በ22 ብር ከ7965 ሳንቲምም እየተሸጠ እንደሚገኝ ነው ለማወቅ የተቻለው። አንዱ የካናዳ ዶላር 58 ብር ከ86 ሳንቲም እየተገዛ በ61 ብር ከ8033 ሳንቲም እየተሸጠ ይገኛል። የዶላር ዋጋ ይጨምራል በሚል እሳቤ በጥቁር ገበያ ከዚህ ቀደም ሲመነዝሩ የነበሩ የተለያዩ ኃይሎች ገንዘብ የመደበቅ ዘመቻ ውስጥ መግባታቸውም እየተሰማ ነው። የብሉምበርግ ዘገባ እንደሚያሳይ ከሆነ ዶላር ከአዲስ አበባ ገበያዎች መጥፋቱ ተረጋግጧል። በውጭ ምንዛሬ ገበያዎች የዶላር እጥረት እየተፈጠረው የብር ምንዛሬ ይበልጥ ሊዳከም ይችላል በሚል ግምት ሰዎች ዶላር መደበቅ በመጀመራቸው እንደሆነ ዘገባው ጠቅሷል። በትናንትናው ዕለት የጥቁር ገበያ መንዛሪዎች አንድ ዶላር በ115 ብር ለመግዛት ዝግጁ እንደሆኑ መረዳቱን የጠቀሰው ዘገባው፣ ሆኖም ግን አብዛኞቹ ዶላር የሚመነዝር ሰው እንዳጡ መናገራቸውን እየገለጹ ይገኛሉ። ከዚሁ የውጭ ምንዛሬ ተመን ጋር በተያያዘ የሲሚንቶና ብረት ነጋዴዎች እንደዚሁም አከፋፋዮች መንግስት በገበያ የሚመራ የውጭ ምንዛሬ ፖሊሲ መተግበር መጀመሩን ተከትሎ ከፍተኛ የዋጋ ጭማሪ በማድረጋቸው በአዲስ አበባና በዙሪያዋ የሚገኙ ሸገር ከተሞች አብዛኞቹ ግንባታዎች መስተጓጎላቸውን ዋዜማ ዘግባለች። እነዚህ ግንባታዎች የቆሙት ነጋዴዎችና አከፋፋዮች ከፖሊሲ ለውጡ በፊት ባስገቡት ሲሚንቶና ብረት ላይ የተጋነነ የዋጋ ጭማሪ በማድረጋቸው እንደዚሁም ምርቶቹ በመደበቃቸው እንደሆነ ተነግረዋል። ባሳለፍነው ሳምንት በ1550 ብር ይሸጥ የነበረው አንድ ኩንታል ሲሚንቶ በዚህ ወቅት 2200 ብር፣ እንደዚሁም 570 ብር ይሸጥ የነበረው ባለ 12 ሜትር ፌሮ ብረት ደግሞ 900 ብር መግባቱን የተሰማው። በምግብ ፍጆታ ሸቀጦች ረገድም 500 ብር የነበረው ባለ 3 ሊትር ዘይት ወደ 800 ብር፣ እንደዚሁም 800 ብር የነበረው ባለ 5 ሊትር ዘይት ወደ 1100 ብር ማሻቀቡን ሸማቾች እየገለጹ ይገኛሉ። ያም ቢሆን ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ስራዎችን በህገ ወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ ህግ አስፈጻሚ አካላት እርምጃ እንዲወስዱ መንግስት ኃላፊነት እንደሰጠ በትናንትናው ዕለት በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። ጠቅላይ ሚኒስትር አብይ መንግስት ሰሞኑን የወሰዳቸውን የማክሮ ኢኮኖሚ ፖሊሲ ለውጦችን በቁንጽል ሳይሆን በምልአት መመልከት እንደሚገባም ነበር ያሳሰቡት። በዚህ ወቅት የመንግስት ትኩረት ምርታማነትን፣ የውጭ ንግድና ገቢን ማሳደግ እንደሆነ ጠቅላይ ሚኒስትሩ ገልጸው አዲስ መተግበር በጀመረው ገበያ መር የውጭ ምንዛሬ ፖሊሲና ሌሎች የኢኮኖሚ ማሻሻያዎች ዙሪያ ለተለያዩ ባለድርሻ አካላትም ማብራሪያ በትናንትናው ዕለት መስጠታቸው ይታወሳል። በዚህ የማክሮ ኢኮኖሚ ማብራሪያቸው ላይ ከጥቂት ቀናት በፊት ይፋ ያደረጉትን የፖሊሲ ለውጥ ሊያሳካ ስለሚችል አንድ ቁልፍ ፖለቲካና ወታደራዊ ጉዳይም ጠቅላይ ሚኒስትሩ ሲናገሩ ተደምጠዋል። ብዙዎች ጠቅላይ ሚኒስትሩ የኢትዮጵያን የውጭ ምንዛሬ በገበያ እንዲወሰን ማድረጋቸውን ተከትሎ እንቅፋት ሊሆን ይችላሉ ተብለው ከተጠቀሱ ስጋቶች መካከል አንዱ በኢትዮጵያ የተለያዩ አካባቢዎች የነገሰው የጸጥታ ችግር ነው። አምራች የሆነ ወጣቱ ኃይል በጦርነት መጠመዱ፣ እንደዚሁም የኢትዮጵያ መንግስት በአማራና በኦሮሚያ ክልል በሚካሄዱ ግጭቶች ስራ በዝቶበት መታየቱ ምናልባትም ኢትዮጵያ ከዓለም አቀፍ የገንዘብ ተቋማት የተበደረችውን ብድር በሀገር ውስጥ በተለያዩ የኢኮኖሚ ዘርፎች አምርቶ ትርፍ አግኝቶ ብድር ለመክፈል አያስችለውም በሚል በርካታ የምጣኔ ሀብት ባለሙያዎች ሲሞግቱ ተስተውለው ነበር። ጠቅላይ ሚኒስትሩ በትናንትናው የማክሮ ኢኮኖሚ ማብራሪያቸው ላይ ከፋኖና ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋራ መንግስት ተከታታይ የሆነ ሚስጥራዊ ንግግሮችን እያደረገ ይገኛል ብለዋል። ጠቅላይ ሚኒስትሩ ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ ጽህፈት ቤታቸው ከተገኙ ባለድርሻ አካላት ጋር በትናንትናው ዕለት ባደረጉት ውይይት ላይ ነው ይህን የተናገሩት። ሀገሪቷ ታሪካዊ የሚባል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓን በዚህ ሳምንት መጀመሪያ ላይ ይፋ ያደረገች ሲሆን ይህንንም ተከትሎ ከዓለም አቀፍ የገንዘብ ተቋማት ከፍተኛ መጠን ያለው ብድርና ድጋፍ ማግኘቷ የሚታወስ ነው። ጠቅላይ ሚኒስትሩ በውይይቱ ላይ ሀገሪቱ ለወሰደችው የኢኮኖሚ ማሻሻያ ፖሊሲ እርምጃ ትግበራ ሰላምና መረጋጋት መሰረታዊ ጉዳይ መሆኑን ጠቅሰው ለዚህ መንግስታቸው አስፈላጊውን እያደረገ እንደሚገኝ የተናገሩት፣ ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰትም በምንፈልገው መጠን አያድግም፣ ሰላምና መረጋጋት የግድ ያስፈልጋል ባይ ናቸው ጠቅላይ ሚኒስትሩ። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያው የእርስ በርስ ጦርነት ገና እያገገመች ባለች ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይተዋል። የፌዴራሉ መንግስት በሀገሪቱ ሰላም ለማስፈን በአማራና በኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አስረድተዋል። እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ባይ ናቸው ጠቅላይ ሚኒስትሩ። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። አንድ ስላልሆንን ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን እንገኛለን። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ሲሉ በይፋ ሲናገሩ ተደምጠዋል ጠቅላይ ሚኒስትሩ። በተመሳሳይ እንደዚሁ መንግስት ሸኔ ከሚለውና በኦሮሚያ ክልል እየተንቀሳቀሰ የሚገኘው ራሱንም የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል ጋር ያለው ልዩነት በንግግር ለመፍታት ጥረት እያደረገ ስለመሆኑም ጠቅላይ ሚኒስትሩ ተናግረዋል። አብይ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንደዚሁም ቀጣይነት ያለው ንግግር እያደረግን እንገኛለን ማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይም አንስተዋል። መንግስት ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው የታጠቀ ኃይልና ከፋኖ ጋር የሚደረገው ውይይት ፍሬያማ እንዲሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸውን ሲሉም ሲናገሩ ተደምጠዋል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገው ጥረት እንደሚቀጥል ነው የጠቆሙት። በሁለቱ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር ንግግር እየተደረገ ስለመሆኑ ጠቅላይ ሚኒስትሩ የተናገሩትን በተመለከተ የፋኖ ቡድኖችና የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ የሚባለው ኃይል እስካሁን ድረስ የሰጡት ምላሽ የለም። ለፋኖ ኃይሎች ቅርብ ነን የሚሉ የመገናኛ ብዙኃን ባለሙያዎች ደግሞ እስካሁን ድረስ መንግስት ከፋኖ ኃይሎች ጋር ያደረገው አንዳችም ፍሬያማ ድርድር የለም ሲሉ እየጻፉ ይገኛሉ። እነዚህ የጠቅላይ ሚኒስትሩ ተቺዎችና ለፋኖ ኃይሎች ተከታታይ ዘገባዎችን የሚያሰራጩ በባህር ማዶ የሚገኙ የመገናኛ ብዙኃን ባለሙያዎች እንደሚሉት ከሆነ እስካሁን ድረስ እውነተኛ ተብለው ከሚጠሩ የተባሉ ፋኖች ጋር የተጀመረ አንዳችም ድርድር የለም ተብለዋል። ጠቅላይ ሚኒስትሩ ከፋኖ ኃይሎች ጋር ሚስጥራዊ ድርድር ጀመርን ብለው ለመናገር ምክንያት የሆናቸውን ጉዳዮች የዘረዘሩት እነዚህ የጠቅላይ ሚኒስትሩ ወይንም የመንግስት ተቺዎች አንደኛው ፋኖችን ለመከፋፈል፣ ሁለተኛው ብልጽግና ካዘጋጀው የመንግስት ፋኖች ጋር ድርድር እያደረጉ ስለመሆናቸው ለፈረንጆቹ ለመንገር፣ ሶስተኛው ደግሞ እየመጣ ያለውን ህዝባዊ አመፅ ለማስቀረት ነው ሲሉ ጽፈዋል። ጠቅላይ ሚኒስትሩ ግን ከፋኖ ኃይሎች ጋር ድርድር ስለመጀመራቸው የድርድሩ ሂደት ደግሞ ዋል አደር እንዳለና በሚስጥር ሲከናወን የነበረ እንደሆነ በትላንቱ የማክሮ ኢኮኖሚ ማብራሪያቸው ላይ ሲናገሩ ተደምጠዋል። በአማራና በኦሮሚያ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንደዚሁ ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱን ወደ ግጭት ሊያስገቡ የሚችሉ ከአምስት ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ስለመፈጠራቸው ነው የጠቀሱት። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ጉዳዩ መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ውስጥ ወደ ግጭት እንዳይገባ ከ10 ጊዜ በላይ ውይይቶች ነበሩ ባይ ናቸው። የፌዴራል መንግስቱ ደም አፋሳሹን የሰሜን ኢትዮጵያ ጦርነት ለማስቆም ከህወሓት ጋር ድርድር በማድረግ ደቡብ አፍሪካ ፕሪቶሪያ ላይ ግጭቱ መቆም የሚታወስ ነው። ከህወሓት ህጋዊ ሰውነት ጋር በተያያዘ ባለፉት ሳምንታት አለመግባባቶች መፈጠራቸው ይታወቃል። በኦሮሚያ ክልል የተለያዩ አካባቢዎች ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ጋር ታንዛኒያ ውስጥ ለሁለት ጊዜ ያክል ንግግር ተካሂዶ ከስምምነት ይደረሳል ተብሎ ሲጠበቅ ያለ ውጤት መጠናቀቁም የሚዘነጋ አይደለም። ውድ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።